ጤና ይስጥልን የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያ ዋና ዋና ጉዳዮችን እንንገራችሁ። የቀድሞ የሜቴክ መሪዎች ላይ የጥፋተኝነት ብይን ተሰጠ። በሌላ የፍርድ ቤት ዜና ደግሞ የኦነግ አመራሮች ላይ ፍርድ ቤት ብይን ሰጥቷል። በዝርዝር እንነግራችኋለን። በየጊዜው አዳዲስ ማስጠንቀቂያዎችና ዛቻዎችን እያወጣ የሚገኘው ህወሓት ዛሬም አዲስ ማስጠንቀቂያ ሰጥቷል። ዝርዝሩን ይዘናል። በአሜሪካ ትውልደ ሶማሊያዊቷ የምክር ቤት አባል መታሰሯ ተሰምቷል። እነዚህንና ሌሎችም ዝርዝር መረጃዎችን ይዘናል። አብራችሁን ቆዩ። የኢትዮጵያ መርከብ ከ23 ዓመታት በኋላ በኬንያ ሞምባሳ ወደብ አገልግሎት መስጠት መጀመሯን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታወቀ። ድርጅቱ የአፍሪካ ሀገራትን በንግድ የማስተሳሰር ስራን በ2010 መጨረሻ የኤርትራን ጭነት ከምጽዋ ወደብ ወደ ቻይና በማጓጓዝ የጀመረውን አገልግሎት በማስቀጠል በ2013 ጀምሮ በሶማሌላንድ በርበራና በግብጽ በሳፋጋ እና ፖርት ሳይድ ወደቦች አገልግሎት እየሰጠ መሆኑ ተገልጿል። ባለፈው ሳምንት መጨረሻ ጊቤ የተሰኘችው የኢትዮጵያ መርከብ የኬንያን ጭነት ከኦማን ሱሃር ወደብ በመጫን ሞምባሳ ወደብ ገብታ በማራገፍ ላይ እንደምትገኝ ተመልክቷል። ከዛሬ 23 ዓመት በፊት አድማስ የተባለች መርከብ ወደ ሞምባሳ ካደረገችው የመጨረሻ ጉዞ በኋላ የጊቤ መርከብ በሞምባሳ መገኘት ለመጀመሪያ ጊዜ መሆኑን ድርጅቱ አስታውቋል። የኢትዮጵያ መርከቦች የገቢ ወጪ ጭነት ከማጓጓዝ በተጨማሪ በቀጠናው ላሉ ሀገራት አገልግሎት በመስጠት ተደራሽነታቸውን እያሰፉና ተጨማሪ ገቢ እያስገኙ ነው ተብሏል። ድርጅቱ አፍሪካን ከሌላ አህጉር በንግድ የሚያገናኝ የመጀመሪያና ብቸኛው አፍሪካዊ የመርከብ ኩባንያ መሆኑም ተጠቅሷል። ብሔራዊ የንግድ መርከቦችን ከአፍሪካ ብቸኛ የሀገር ሰንደቅ ዓላማ በባህር ላይ የሚያውለበልብ ሆኖ በመቀጠልም የኢትዮጵያ ኩራት መሆኑ እንዲሁ ተነስቷል። ኢትዮጵያ 9 ዘርፈ ብዙ አገልግሎት የሚሰጡና 2 ነዳጅ ጫኝ መርከቦች ያላት ሲሆን ዘርፈ ብዙ አገልግሎት የሚሰጡ መርከቦች በተመሳሳይ 28 ሺ ቶን የመጫን አቅም ያላቸው መሆኑም ተገልጿል። ሁለቱ ነዳጅ ጫኝ መርከቦች እያንዳንዳቸው 40 ሺህ ሜትሪክ ቶን ነዳጅ የማንሳት አቅም ያላቸው መሆናቸውን ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት የተገኘው መረጃ ያመለክታል። የቀድሞ የሜቴክ ምክትል ዋና ዳይሬክተር ብርጋዴር ጀነራል ጠና ቁርንዲን ጨምሮ 3 አመራሮች ላይ ከመርከብ ጥገና ጋር ተያይዞ በቀረበባቸው ክስ የጥፋተኝነት ፍርድ ተሰጠም። የጥፋተኝነት ፍርዱን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። የጥፋተኝነት ፍርድ የተሰጠባቸው ተከሳሾች የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮሜርሻል ምርቶች ኦፕሬሽን ኃላፊ ብርጋዴር ጀነራል ጠና ቁርንዲና የኦፕሬሽን ፕሮጀክት ማኔጅመንት ኃላፊ ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኮርፖሬሽኑ plant installation ምክትል ዋና ዳይሬክተር ተወካይ የነበሩት ኮሎኔል ተከስተ ኃይለ ማርያም ናቸው። ተከሳሾቹ በ2011 ዓ.ም አቃቤ ሕግ ባቀረበባቸው ክስ ላይ በሜቴክ ከቀድሞ ባህር ትራንዚት ሎጂስቲክስ አገልግሎት ተቋም የተገዙ አብዮትና አባይ የተባሉ መርከቦችን ጥገና ተደርጎላቸው ወደ ስራ እንዲገቡ ከዋና ዳይሬክተር ጋር በመሆን ውሳኔ ሰጥተዋል በሚል የሙስና ወንጀል ክስ ማቅረቡ ይታወሳል። ተከሳሾቹ መርከቦችን ከየመን የመጡ ሁለት ባለሙያዎች ጅቡቲ በመሄድ ስለ መርከቦቹ ዝርዝር ጥናት አድርገው በቀላሉ ቢጠገኑ እስከ 5 ዓመት አገልግሎት ሊሰጡ እንደሚችሉ ማብራሪያ እንደሰጧቸው ጠቅሰው ባለሙያዎቹ በሰጡት ማብራሪያ መነሻ መርከቦቹ ተጠግነው ወደ ስራ እንዲገቡ የሚመለከተው አካል እንዲወስን የውሳኔ ሀሳብ ማቅረባቸውን ገልጸው በሀሳብ ደረጃ እንጂ ውሳኔ አልሰጠንም ሲሉ ቃላቸውን ሰጥተው ነበር። አቃቤ ሕግም የሰው ምስክር አቅርቦ አሰምቶ የነበረ ሲሆን ፍርድ ቤቱ የአቃቤ ሕግ የሰው ምስክርና የሰነድ ማስረጃ መርምሮ እንዲከላከሉ ብይን መስጠቱ ይታወሳል። ተከሳሾቹም ሁለት የጋራ መከላከያ ምስክር አቅርበው ያሰሙ ሲሆን ተጨማሪ በመርከቦቹ ጥገና ዙሪያ በወቅቱ ለባህር ትራንዚትና ሎጂስቲክስ አገልግሎት ተቋም ለማሪታይም የተጻፈ ደብዳቤና ሌሎች ማስረጃዎችን አቅርበዋል። በመርከቦቹ ጥገና እንዲደረግ በመስከረም 15 2005 የውሳኔ ሀሳብ ያቀረቡበትን ቃለ ጉባኤ አያይዘውም ለችሎቱ አቅርበው ነበር። ፍርድ ቤቱም መዝገቡን መርምሮ አቃቤ ሕግ መርከቦቹ እንዲጠገኑ ውሳኔ ሰጥተዋል ብሎ ያቀረበው ማስረጃን ተከትሎ ተከሳሾቹ በተገቢው አልተከላከሉም በማለት የጥፋተኝነት ፍርድ አስተላልፎባቸዋል። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመስጠት ለሐምሌ 15 2014 ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ ቀደም ብሎ ከነ ሜጀር ጀነራል ክንፈ ዳኘው ጋር የነበረው መዝገብ ተነጥሎ እንዲታይላቸው ባቀረቡት ጥያቄ መሰረት ነው ተነጥሎ ተመርምሮ ዛሬ ፍርድ የተሰጣቸው። በዚሁ ከመርከብ ጉዳይ ጋር ተያይዞ የተከሰሱት የሜጀር ጀነራል ክንፈ ዳኘው መዝገብ ግን የመከላከያ ምስክር የመሰማት ሂደት ላይ ይገኛል።
የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ ሲል አስጠነቀቀም። ህወሓት ያወጣው መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልሉ ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችን የሚያደናቅፉ እንቅስቃሴዎች አድርገዋል ብሏል። በትግራይ የሚንቀሳቀሱ ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ፓርቲና ባይቶ አባይ ትግራይ የተባሉ ተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስት ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ብለዋል። በትግራይ ህዝብ የኮሚኒኬሽን ቢሮና መንግስት አማካኝነት ወጣ በተባለው መግለጫ ቀደም ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነት እየከፈሉ መሆኑን ጠቅሶ ነገር ግን ተቃዋሚዎቹ የሚከፈለው መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ነው ብሏል። ጨምሮም ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረጉ ነው ሲል ህወሓት ከሷቸዋል። ተቃዋሚዎቹ ህወሓት ከዚህ በፊት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫዎችን በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን አጠናክሯል በማለት ከጦርነቱ መቀስቀስ በኋላ ከስልጣኑ መወገዱን ጠቅሰው ህጋዊ አይደለም ሲሉ ገልጸዋል። ህወሓት በመግለጫው ላይ ተቃዋሚዎቹ የሚያደርጉትን እንቅስቃሴ ከዚህ በኋላ እንደማይታገሰውም አመልክቷል። ምንም እንኳን የትግራይ መንግስት ራሳቸውን ያርማሉ ብሎ ቢታገሳቸውም ትግላችንን ከማደናቀፍ አልታቀቡም ሲልም ህወሓት ገልጿል። ይህንንም በማንሳት በመግለጫው ላይ ተቃዋሚዎቹ በትግራይ ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሷል፣ ስለዚህም የሽግግር መንግስት ወይም የአንድነት መንግስት እንዲቋቋም ጠይቀዋል። ይህም ትግሉን በሚያደናቅፍ ሁኔታ የትግራይ መንግስት ህጋዊ አይደለም እስከ ማለት ደርሰዋል ብሏል። ጨምሮም ተቃዋሚ ቡድኖቹ በሰሜን የሀገሪቱ ክፍል የተቀሰቀሰውን የእርስ በርስ ጦርነት ለማስቆም ህወሓት ከፌዴራሉ መንግስት ጋር ለመደራደር ስልጣን የለውም ብለዋል። በአሁኑ ወቅት ትግላችን የሚያደናቅፍ ተግባራት ላይ አተኩረዋል። የትግራይ ክልል መንግስት ከፌዴራል መንግስቱ ጋር የሰላም ንግግር ማድረግ የሚያስችል ስልጣን የለውም ማለታቸውንም ህወሓት ጠቅሷል። ስለዚህም ተቃዋሚዎቹ በቃችሁ ሊባሉ ይገባቸዋል፣ የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ሲል ህወሓት አንስቷል። ለ20 ወራት የዘለቀውን የኢትዮጵያ እርስ በርስ ጦርነት ለመቋጨት ተዋጊ ኃይሎች ልዩነታቸውን በንግግር እንዲፈቱ ከተለያዩ ወገኖች ጥያቄ ሲቀርብ የቆየ ሲሆን የኢትዮጵያ መንግስት ከትግራይ ኃይሎች ጋር የሚደራደሩ 7 አባላት ያሉት የኮሚቴ ይፋ ካደረገ በኋላ ህወሓትም ከቀናት በፊት ከመንግስት ጋር ድርድር የሚያደርግ ቡድን ማቋቋሙን መግለጹ ይታወሳል። በእስር ላይ የሚገኙት የኦሮሞ ነጻነት ግንባር አመራሮች ጉዳይ ላይ ፍርድ ቤት ትዕዛዝ አስተላልፈዋል። በቡራዩ እስር ላይ ካሉ 7 የኦነግ አመራሮች አራቱ ከእስር እንዲለቀቁ የቡራዩ ወረዳ ፍርድ ቤት ትዕዛዝ አስተላልፈዋል። ጠበቃ አቶ ደምሴ ፍቃዱ ጉዳዩን በተመለከተ ለቪኦኤ ሬዲዮ በሰጡት ቃል አራቱ የኦነግ አመራሮች አካልን ነጻ የማውጣት አቤቱታ አቅርበው እንደነበር አቤቱታ የቀረበለት የቡራዩ ከተማ ፍርድ ቤት ግለሰቦቹ በማንና ለምን እንደታሰሩ ለመረዳት ለሶስት ተከታታይ ችሎት ጥሪ ሲያቀርብ ነበር ብለዋል። ነገር ግን ፖሊስም ሆነ እስረኞች ፍርድ ቤት አልቀረቡም። አርብ ሐምሌ 8 የኦሮሚያ ጠቅላይ ፍርድ ቤት በዚህ ጉዳይ ላይ ማብራሪያ ሰጥቷል። አንደኛ አመልካች የሆነው ሚካኤል በቀለ ከዚህ ቀደም የወንጀል መዝገብ ተጣርቶበት በወንጀል አንቀጽ 42 መሰረት የተጠረጠረበት ጉዳይ ወንጀል ነው ተብሎ የሚያስከስስ ባለመሆኑ መዝገቡ ተዘግተው ፖሊስ ከእስር ቤት እንዲለቀው ትዕዛዝ ጽፈንለት ፖሊስ ግን አልለቅም ማለቱን አቃቢ ሕግ ገልጿል ብለዋል። ሁለተኛና ሶስተኛ አመልካች ለሚ ቤኛና ዳዊት አብደታን በተመለከተም በተጠረጠሩ ወንጀል ተከሰው የአቃቢ ሕግ ምስክሮች ከተሰሙ በኋላ ፍርድ ቤት ጉዳዩን መርምሮ የሚያስቀጣ አይደለም በማለት በነጻ ካሰናበታቸው በኋላ ፖሊስ በራሱ ስልጣን ነው ያሰራቸው ሲሉም አቃቢ ሕግ ለፍርድ ቤት አመልክቷል። አራተኛ አመልካች ገዳ ገቢሳ የተጠረጠሩበት ወንጀል አቃቢ ሕግ ከመረመረ በኋላ አያስከስስም ብሎ መዝገቡን ዘግቶ ከእስር እንዲለቀቁ ለፖሊስ ትዕዛዝ መስጠቱን አብራርተዋል። ከአቃቤ ሕግም ምንም መዝገብ የላቸውም ሲል የኦሮሚያ ጠቅላይ አቃቤ ሕግ ለፍርድ ቤት አስረድቷል። ፍርድ ቤት ሐምሌ 11 ከእስር እንዲለቀቁ የወሰነ ቢሆንም ታሳሪዎቹ ግን እስካሁን ከእስር አለመለቀቃቸው ታውቋል። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር ከሌሎች ባልደረቦች ጋር በተደረገ የተቃውሞ ሰልፍ ላይ ተሳትፋለች በሚል በፖሊስ ቁጥጥር ስር ዋለች። በቅርቡ በአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ እንዲታገድ የተላለፈውን ውሳኔ በመቃወም ዋሽንግተን ዲሲ በተደረገ ሰልፍ ላይ የተሳተፉ ኢልሃን ኦማርን ጨምሮ 17 የዲሞክራቲክ ፓርቲ አባላት በፖሊስ ተይዘዋል። ተቃዋሚዎቹ የዲሞክራቲክ ፓርቲ አባላት በቁጥጥር ስር የዋሉ ሲሆን ኢልሃን በፖሊስ ከሌሎች ጋር መያዟን ትዊተር ላይ ባሰፈረችው መልእክት አሳውቃለች።
በህዝባዊ ሰልፍ ላይ እየተሳተፍኩ ሳለ በፖሊስ ተይዣለሁ። የተያዝኩበትም ከሌሎች የምክር ቤት አባላት ጋር ከጠቅላይ ፍርድ ቤቱ ውጪ ነው ብላለች በትዊተር መልእክቷ። የአሜሪካ ኮንግረስ አባል የሆነችው ኢልሃን ኦማር አሜሪካን ሴቶች ጽንስ የማቋረጥ መብታቸው እንዲከበር ጥረቷ እንደምትቀጥል አመልክታለች። በስነ ተዋልዶ ጤናችን ላይ የተሰነዘረውን ጥቃት በተመለከተ ድምፄን ለማሰማት የምችለውን ሁሉ ማድረጌን እቀጥላለሁ ብላለች። በትዊተር ላይ በወጣ አንድ ተንቀሳቃሽ ምስል ላይ ኢልሃንና ሌሎች የምክር ቤት አባላት ከጠቅላይ ፍርድ ቤቱ ፊት ለፊት እጃቸው የታሰረ በማስመሰል ተቃውሟቸውን ሲያሰሙ ታይተዋል። የአሜሪካ ፖሊስ 17 የአሜሪካ ምክር ቤት አባላትን ጨምሮ 35 ሰዎችን በቁጥጥር ስር መዋሉን አረጋግጧል። የተሽከርካሪዎችን እንቅስቃሴ ማገድ ህገወጥ ድርጊት ነው። ሰልፈኞች መንገድ መዝጋት በጀመሩበት ወቅት ፖሊስ ማስጠንቀቂያ በተደጋጋሚ ቢሰጥም የሚሰማው አላገኘም ሲል የእርምጃውን ምክንያት በትዊተር ገጽ ላይ ተገልጿል። የምክር ቤት አባላቱ ለእስር በተዳረጉበት የተቃውሞ ሰልፍ በቅርቡ የአሜሪካ ጠቅላይ ፍርድ ቤት ለዘመናት ተግባራዊ የነበረውን ጽንስ የማቋረጥ መብት በመላው ሀገሪቱ ማገዱን ተከትሎ ነው። እንደ አውሮፓውያኑ አቆጣጠር ከ1973 ወዲህ ጽንስ የማቋረጥ መብትን የፈቀደው ሕግ የቀለበሰው ውሳኔ ከአንድ ወር በፊት መተላለፉን ተከትሎ በርካታ ሰዎች ከፍርድ ቤቱ ውጪ በመሰብሰብ እስካሁን ተቃውሟቸውን እያሰሙ ይገኛሉ። እንደ አውሮፓውያኑ አቆጣጠር ከ1973 ወዲህ ጽንስ የማቋረጥ መብትን የፈቀደው ሕግ የቀለበሰው ውሳኔ ከአንድ ወር በፊት መተላለፉን ተከትሎ በርካታ ሰዎች ከጠቅላይ ፍርድ ቤት ውጪ በመሰብሰብ እስካሁን ተቃውሟቸውን እያሰሙ ይገኛሉ። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ ፈጥነው መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።